አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማቱ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤ የመጣሁት ቪዲዮ ስለ መሸሽ ወይም ስለ አንድ ነገር ከአንድ ነገር መሸሽና ወይም ማምለጥና መደበቅ ስለሚል ፕሮግራም እናወራለን ማለት ነው። ይሄ የብዙ ሰው ጥያቄ ስለሆነ ትወዱታላችሁ ብዬ አስባለሁ። ከወደዳችሁ ደግሞ like፣ share እንዲሁም ደግሞ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤቴን ተቀላቀሉ እላለሁኝ። ወደ ህልሙ ስለ ማምለጥና ስለ መደበቅ ስናልም ካመለጥን በኋላ ስንደበቅ ወይም ለማምለጥ ስንደበቅ ስናልም ማለት ነው። ከድካምና ከጭንቀት በኋላ መጠበቅን፣ ከፍርሃት በኋላ መጽናናትንና የደህንነት ስሜትን ያመለክታል። ማምለጫው የዓላማ መበላሸትንና አለመተማመንን ያመለክታል። የዚህ ህልም ባለቤት ከመጥፎ ተግባር ላይ ከጸናና ታግሶ ከተነተነ ህልሙ የተጨነቁትን እርዳታ፣ ከእንደገና የመንገዶቹን ርቀት እና እፎይታን ተከትሎ የሚመጣውን ፍርሃት ይገልጻል። ማምለጥና መደበቅ በሁኔታዎች ላይ አለመረጋጋትና ነገ ምን እንደሚሆን ባለማወቅ ውጥረትና ጭንቀት መጨመሩን አመላካች ነው። አንድ ህልመኛ ከሞት ሲሸሽና ሲደበቅ ከተመለከተ እንደሚሞትና ከፈጣሪው ጋር እንደሚገናኝ ያመለክታል። አንድ ህልመኛ ከጠላት ሲሸሽና ሲደበቅ ከተመለከተ ክፋትን እንደሚያስወግድና እሱን ለመያዝ ከተዘጋጁ ወጥመዶች እንደሚያመልጥ አመላካች ነው። በዚህ ጊዜ ጠላት ካሸነፈው ደግሞ ለትልቅ ጥፋት እንደሚጋለጥና ሁኔታው ወደ ከፋ ሁኔታ እንደሚለወጥ ያሳያል። በዚህም አቅሙን የሚያሟጥጡ ተከታታይ ቀውሶችን እንደሚያልፍ ያመለክታል። በማምለጥ ጊዜ የሚሰማው የፍርሃት ስሜት በህልመኛው ላይ የሚደርሱ ጭንቀቶችና ችግሮችን ያሳያል። ይህም ደግሞ ስራውን ለመወጣት የበለጠ ውጤታማና ደካማ ያደርገዋል ማለት ነው። ባል ከሚስቱ የሚሸሽበትን ህልም እናውራ እስኪ። ብዙ ሴቶች ባሌ ጠፋኝ፣ ባሌ ከኔ ጋር መሆን አይፈልግም ምናምን ስላላችሁና እሱን ማለት ከኛ ለመራቅ የሚያሳየውን ሀረካት ለመግለጽ የሚያስችል ነውና እስኪ አብረን እንየው። እና አንድ ባል ከሚስቱ ሲያመልጥ ብዙ ትርጉሞች አሉት። ግን ብዙ ሙፈሲሮች የተስማሙበት ቃል ምንድን ነው? ከትዳር ችግር ውስጥ ለማምለጥ ማለት በትዳር ዙሪያ ያለውን ችግር ማምለጥ መቻል ነው ብለውታል። ሚስት ከባሏ ስትሸሽ ከተመለከተች ብዙ ኃጢአት እንደምትሰራ ይነገራል። አንድ ሚስት ከባሏ እንዳያመልጥ ከፊት ስትሮጥ ከተመለከተች በቤተሰብ ውስጥ ችግር እንዳለና ያንን ችግር ለመፍታት ግዴታ ግትርነትን መተውና መወያየት ያስፈልጋል። ይሄ ካልሆነ ግን ወይ ለፍች ወይ ደግሞ ለጊዜያዊ መለያየት ሊያመጣ ይችላል ማለት ነው። አንድ ባል ከሚስት ሲያመልጥ ከተመለከተ ትልቅ ስህተት እንደሰራና ለሚስቱ ሊነግራት እንደማይፈልግ ወይም እንደማይችል ያመለክታል። ይሄ ህልም በተጨማሪ መሸከም የማይችላቸው ከአሁን በኋላ ሊደግማቸው የማይፈልጋቸው ነገሮች እንዳሉትና ማለቂያ የሌላቸው ፍላጎቶች እንደዚሁ የመንገዱን ወይም የጉዞውን ተስፋ እንደሚያሟጥጡት ይናገራል ማለት ነው። ይሄ ትርጉም ሊፈታ የሚችለው ወይም ይሄ ችግር ሊፈታ የሚችለው ሁለቶቹ በአንድ ጠረጴዛ ላይ ተሰብስበው በግልጽ መነጋገር ሲችሉ ብቻ ነው። ውድና የተከበራችሁ የዩቲዩብ ቤተሰቦቼ ከዚህ የተለየ ጥያቄ ካላችሁ ልታቀርቡልኝ ትችላላችሁ። እኔም ደግሞ በቀጠሮዬ መሰረት እገኛለሁ። በሌላ ፕሮግራም እስከምንገናኝ ሰላም።